በቃ ምልህ እንዴት ብዬ ላስረዳችሁ?
ዳኒ አልጨረሰች።
እንዴት ብዬ ላስረዳችሁ? ራሴን አሁን ላይ በምንም ነገር ማጨናነቅ አልፈልግም። በትምህርትም በስራም ራሴን ካሁን በኋላ busy ማድረግ ነው የምፈልገው እና ከችግሮቹ ደግሞ ያ ችግር ካለበት ከተማ ራሱ ራቅ ማለት እፈልጋለሁ። ገባ? እና ወደ ካናዳ ለመሄድ አስቤያለሁኝ። ጥቂት ጊዜ ነው እዚህ ያለኝ እና ደግሞ ዋናው ነገር ደግሞ ሜሪ please።
ኧረ እኔ ማለት በቃ ሰው ልጅ ታድሎ፣ በእውነት በጣም ታድሎ፣ በቃ በጣም ለእኔ አሁን አንቺ በጣም ጎበዝ ጎበዝ ሴት ነሽ። ለእኔ በጣም ታድለሽ ማለት እኔ በአንቺ ነገር ውስጥ ይሄ ሁሉ መከራ ውስጥ እኔ እና እሱ ይሄ ሁሉ መከራ፣ ይሄ ሁሉ ግፍ፣ ይሄ ሁሉ ስድብ፣ ይሄ ሁሉ ታሪክ እንደርሳለን።
ሰላም ሰላም ቤተሰቦቼ፣ አሰላሙ አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንግዲህ ዛሬ ደግሞ ባበደ ነው ባበደ ነው የመጣሁት ማለት ነው። በጣም አስገራሚ ነገር፣ በጣም የሚገርም ነገር ማለት ነው። አብርሽ እንግዲህ ተድሮ ፍቅረኛው እንግዲህ ፍቅር ጀምረዋል ማለት ነው። እንደምታዩት ማለት ነው። ፍቅር ማለት ነው። በቃ እሷ የሚፈለገችው ፍቅረኛዋን አገኘች። የመጀመሪያ ፍቅረኛችሁ ስታገኙ እንዴት እንደምታብዱ ታውቃላችሁ። አሳብዷታል። እንዴት እንደሚያደርጋት ማላሳጥቷታል ማለት ነው። አብርሽ ደግሞ ውፍረቱም ጨመረ፣ ፊቱም ፈገግ አለ። በነገራችን ላይ ፊታቸውም አንድ አይነት ነው፣ ጥርሳቸውም አንድ አይነት፣ አፍንጫቸውም አንድ አይነት፣ ቁመታቸውም አንድ አይነት፣ ምንም የሚተናነሱ ነገር የለባቸውም ማለት ነው። እኔ ግን ያዘንኩት ማለት ነው ሪታይን በጣም ነው ያሳዘነችኝ። ሪታ በጣም ከሳች። በቃ ምን ልበላችሁ እኔ እንጃ። እነሱ እንደዚህ እየሸለሉ እያየች፣ እንደዚህ የሆኑ እያየች ሪታ ግን በጣም ተቃጥላለች እላችኋለሁ። እንግዲህ አሰላሙ አሌይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። እንግዲህ ዛሬ በጣም የሚያሳዝን ነገር ነው። እንግዲህ እኔ ደግሜ ወላሂ በጣም ነው ያሳዘነችኝ ሪታ ማለት ነው። ሪታ እንግዲህ ይሄን ያልጠበቀችው ነገር ገጠማት ማለት ነው። አላህ ከእንደዚህ አይነት አላህ ይጠብቀን ማለት ነው። ያላሰብን ነገር ሲመጣብን፣ ያላሰብነው ነገር ሲገጥመን አላህ ካላሰብነው ነገር አላህ ይጠብቀን ማለት ነው። ያላሰበችው ነገር እንደዚህ ይሆናለሁ ብላ ተዳንኤል ጋር እንዲህ ስትሆን ይኸው ያላሰበችው ነገር ገጠማት ማለት ነው። ሜሪ ደግሞ የስራሽን ይስጥሽ ማለት ነው። ልጅቷን ይኸው ካናዳ ልትሄድ ነው፣ በቃ ቆርጣለች። እሷም ካናዳ ልትሄድ ነው። አብርሽ ደግሞ ወፍረዋል። በስሚል አብርሽ ወፍረዋል። የድሮ አብርሽ እንዳይመስላችሁ ወፈረ። ፍቅር ደግሞ ፍቅሯን በስሚል እሷም ፊቷን ፈገግታዋን ሌላ ነው እላችኋለሁ። እንግዲህ ያበደ ሆነዋል፣ ያበደ ሆነዋል እነዚህ ሰዎች እላችኋለሁ። አሁን እናንተ ምን ትላላችሁ? በፍቅር ላይ ሰው እንዲህ አስገብተው መበጥበጥ እንዲህ ማድረግ ምን ይመስላችኋል ማለት ነው? ቤተሰብ ሁሉም ተረብሸዋል። ቤተሰብ ራሱ በጣም ነው የተረበሸው። የሪታ ቤተሰብ ተረብሸዋል። የአብርሽ ቤተሰብ ተረብሸዋል። እና ይሄ ጥሩ ነው ወይ ትላላችሁ ወይ እናንተ ምን ይመስላችኋል? ይህን ነገር ስታስቡት ምን ይመስላችኋል? እኔ በእኔ በኩል በጣም ነው በጣም ነው የከፋኝ ማለት ነው። እውነት ሪታ አንገቷን ሰብራለች። እውነት ከስታለች። ደግሞ እዋት እስቲ በጣም ነው ቁልጭ ያለችው ማለት ነው። አይኗ ራሱ ጉድጓድ ነው የገባው። እውነት ለካ ፍቅር እንደዚህ ነው። ወይኔ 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 ወይኔ! እውነት በጣም ነው የሚያመው፣ በጣም ነው የሚከብደው። በመጨረሻቸው የት ይደርሳሉ የተባሉ ሰዎች፣ የት ይደርሳሉ የተባሉ ሰዎች የዚህ ነው ለካ እንደዚህ የሆኑት ማለት ነው። ፍቅራቸው እየጨመረው ያዙኝ ልቀቁኝ ያሉት የዚህ ነው ማለት ነው። እና አሁን አብርሽ አጠፋ ማለት ነው። አብርሽ በቃ ጥፋተኛ ነህ ማለት ነው። ለምንድን ነው አንተ ወደዚህ ባትመለሱ? አንተ እልህህ ምንድን ነው? ሜሪ በጥፊ ስላለችህ ነው። በጥፊ ሁለት ጊዜ መታሃለች ማለት ነው። እሱን ስለመታች አንተ ደስተኛ አይደለህም፣ በጣም ተሰምተዋል ማለት ነው። ያው ይሰማል፣ በነገራችን ላይ ይሰማል ግን ቢሆንም ደግሞ ቦታ መስጠት የለብህም ማለት ነው። የጠላት ቦታ መስጠት የለብህም፣ ቦታ መስጠት የለህም። እች ልጅ የተጎዳች ነው። ዙሮ ዙሮ ተስፋ ጋር ነው የምትሆነው። ተው ፍቅድ ሪታ በቃ ተስፋ ቆርጣለች። እኔ ወደ ካናዳ ትምህርት ወደ ካናዳ ልሄድ ነው፣ ቀሪ ጊዜ ነው ያለኝ ብላለች። እንግዲህ ማስጠንቀቂያ ሰጥታለች። አብርሽ ትሰማ ከሆነ ማስጠንቀቂያ ሰጥታለች። አብርሽ ሪታ ልትሳፈር ነው እና ከዚህ እዚህ ሁሉ ማለት ነው ብትመለስ ይሻልሃል ማለት ነው። ፍቅር ከሌላ ሰው ጋር ናት ያለችው። ፍቅር ተሱ ነጥቀ በፊት ፍቅረኛ ነበረች። አዎ መጀመሪያ አንድ የመጀመሪያ ፍቅረኛ ነበረች። ጥላ ሄደች፣ አንተም ጥላሃት ሄድክ።
ከዛ ሁለታችሁም እሷም የራሷ ህይወት መራች፣ አንተም የራስም ህይወት መራህ። አሁን እንዴት ቤተሰብ ተደስቶ የሚጠበቃችሁ የነበረ ልጆች እነዚህ ስትሆኑ ግን ትንሽ አይከብዳችሁም? ቤተሰብ ሲሰማው ትንሽ አይከብዳችሁም? ወንድም ኤፍሬም ምንድን ነው ያለው? እኔ በጣም ነው የገረመኝ። እኔ ሪታም እንደዚህ አይነት ሳይ በአብርሽም በኩል ሁለቱም ጥፋተኛ ናቸው አሉ። የአብርሽም የሪታም እናት ደግሞ እሳቸውም ደግሞ እድሜና ጤና ይስጣቸው። የሁለታችሁም ጥፋተኛ ናቸው። ሁለታችሁም በጥፊ ብዬ አብርሽም አንድ ጥፊ ሪታም አንድ ጥፊ ስሰጣችሁ ትስተካከላላችሁ አሉ ማዘር ማለት ነው። ማዘር እድሜና ጤና ይስጦት። የአብርሽ አባት ደግሞ በጣም ነው ያዘኑት ማለት ነው። በጣም በጣም ቤተሰብ ሁሉም ተረብሿል ማለት ነው። በእናንተ የመጣ በጣም ተጎድቷል ማለት ነው። እናንተስ ፍቅረኛሙ ስለሆናችሁ ነው የተጎዳችሁ። እንደ እኛ ምን መጥቶብን ነው የምንጎዳው? ተጎዳን እኮ እንዲህ እኛ ራሳችን እኮ ከሳን ከነጋ ምን እንሰማለን? ምን ጥሩ ነገር እንሰማለን? አብሮ ሆኑ ታረቁ ያልን ማለት ማስጠንቀቂያ ሰጥታት ነበረ ማለት ነው። እና በጣም በጣም ማስጠንቀቂያ ሜሪ ደግሞ የትንሽ ጊዜ ትዕግስት ስጭኝ፣ ሁሉም ነገር እኔ አስተካክለዋለሁ ብላ አቅፋ ማታባብላት መሰላችሁ እንዴ? እንትና እኮ ሜሪ እኮ ደህና ጥሩ ነገር ያረግሽ ይመስልሻል። በእናትሽ ተሳስተሻል፣ እውነት ተሳስተሻል። እንዴ እኔ በፍቅረኛ ውስጥ እንደዚህ ገብቶ እንደዚህ ሰው ማሳበጥ ጥሩ አይደለም፣ ጥሩ አይደለም። እንዴ ነገው አንቺ ምን ይጠብቀኛል በይ፣ ነገስ እኔ ምን ይሉኛል በይ። እንዴ እነሱ እኮ ነገ ይገናኛሉ። አብርሽና ሪታ ይታረቃሉ። ግድ የለሽም፣ በሽማግሌ የተያዙ ሰው ናቸው። ቀረብሽ፣ አንቺ ግን ቀረብሽ፣ ጥሩ አይደለም። ኧረ ዳንኤል፣ ኧረ ተው ዳንኤል፣ አንተ ግን መቼ ነው እረፍ የምትለው? ከሴቶች መካከል ማለት ነው። መቼ ነው እረፍ የምትለው? ኧረ ተው አበዛ። አሁንስ አላቃ ሆንክ እኮ አላቃቸው ሆንክ። በቃ አላቃቸው አንተ ነህ በቃ። እንዲህ ጉድ እኮ ነው። ኧረ ዘንድሮስ በይሰማረ ቆንጠን በሉ፣ ሰከን በሉ፣ ስርዓት ያዙ፣ ስርዓት ያዙ። ዩቱበሮች በጣም ነው ያበዛችሁት። በጣም በጣም ከልክ በላይ ነው ያበዛችሁት ማለት ነው። እንዲህ አሁን እነዚህ ሰዎች ማስታረቅ አለባችሁ። ማስተካከል፣ ማስታረቅ። ሰው ሆኖ ማይጠላ የለም። እንኳን እንደዚህ ሁለት ፍሬ ልጆች ማለት ነው ሶስት አራት ወልደው እንኳን ሚለያይ አለ። ተለያይተው ደግሞ እንደገና በአዲስ የሚጋቡ አሉ። እና እነዚህ አሁን ደግሞ መለያየት የለባቸውም፣ መለያየት የለባቸውም። እነሱ ጠላታችሁ ጠላታችሁ አብርሽና ሪታ አንደኛ ሆናችሁ መውጣት አለባችሁ። እውነት ፍቅር ደግሞ ማለት ነው በፊት ጥሎሽ ሄደዋል፣ ይቅርብሽ፣ ጥሎሽ ሄደዋል። አሁን አንቺ እንደዚህ አረካት የምታደርጊው በፊት ሪታ ያረከችሽ አረካት ነው። አንቺም ተራሽን የመለሽ ነው ማለት ነው። ብድር በብድር ማለት ነው የመለሽ ነው ማለት ነው። እና ያው ይሄ የእውነተኛ ፍቅር አይደለም። የውስጥ የላይ የላይ ፍቅር ነው። የእውነተኛ ፍቅር ቢሆን እንደዚህ አይደለም። በፊትም አትለያዩም ነበረ። በፊትም እንደለመዳችሁ እንደዛው ቁጭ ትሉ ነበረ። ግን ይሄ የላይ በላይ ፍቅር ምንም አያዋጣም ማለት ነው። ፍቅር የኔ ቆንጆ አንቺ የበፊትሽም ይሻልሻል። አብርሽ ጥሎሽ ሲሄድ ያነሳሽ ያነሳሽ ማለት ነው። እሱ ይሻልሻል ማለት ነው። ይሄ አብርሽ በጣም አበዛሁ። አሁንስ ሴት መቀያየር ጀመርክ ደግሞ መልሰህ ማለት ነው። እንዲህ ምንድን ነው ሱፍ ለብሰህ እንዲህ የሆነ ዝንጥ ብለህ እየኮራህብን። ኧረ በእናታችሁ ስርዓት ያዙ። እንደምታዩት ያለቀሰች ነው። ሜሪ ደግሞ ማስጠንቀቂያ እየሰጣች ልሰጣት ነው እዚህ ጋር ማስጠንቀቂያ ማለት ነው። በቃ እኔ የራሴ ህይወት ልመራ ነው፣ ማንም ያስገባው ሰው የለም ማለት የወላችሁ ሜሪ ልትበላት ተነሳች፣ ልደበድባት ማለት ነው። እይዋት ማለት ነው። ሜሪ ዝም በይ አቁም እያለቻት ነው። ሜሪ ዝም ብላ ከሆነ እንደዚህ የምትከራተተው ቢቀርባት ይሻል ነበር። አይ እና በጣም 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 ነው የሚያስጠላው። በጣም ማለት ነው ቤተሰቦቼ እውነት እኔ እንጃ በጣም ነው እንደዚህ አይነት ነገር እንደዚህ አይነት ትዳር ውስጥ እንደዚህ አይነት ገብቶ እንትን ማለት ነው በጣም ነው የሚያስጠላው የሚከብደው ማለት ነው። አሁን ደግሞ ሊጋቡ ወር እኮ ነው የቀራቸው። ወር በሚቀራቸው ሰዓት ይሄን ታሪክ መፈጠሩን ይሄን ነገር መፈጠሩ ምን ይመስላችኋል እናንተ ማለት ነው? እኔ በጣም ራሴን አሞኛል፣ እውነት ራሴን አሞኛል በጣም ማለት ነው። እንዲህ ጠዋት ተነስቼ ምን እሰማለሁ ስል ያው ናቸው፣ ሌላ ምንም ነገር የለም። ጠዋት ተነስቼ ምን እሰማለሁ ስል አሁንም ያው ናቸው፣ ሌላ ምንም ነገር የለም። እንዴ ምን አስቦ እንደሆነ አላቅም። አብርሽ ደግሞ ቶሎ ትመለስ ነበር። አሁን ደግሞ ምንም የማይመለስበት ምክንያት አመጣ። በቃ እንዴ በቃ ፍቅር ይዘዋለች ማለት ነው። ፍቅርም ደግሞ ፈገግታዋ ጨምረዋል። አብርሽም ፊቱ ወፍሯል፣ ሞልተዋል። በነገራችን ላይ አብርሽና ፍቅር አንድ ነው የሚመስሉት። መልካቸውን እዩዋቸው ማለት ነው። ከንፈራቸውን፣ ፊታቸውን፣ አፍንጫቸው አንድ አይነት ናቸው የሚመስሉት ማለት ነው። ሁለቱም ማለት ነው። ማሻአላህ ነው። አንድ ነው የሚመስሉት። ምንም የሚለያዩበት ነገር የለም እና ያው ይከብዳል። በጣም በጣም ነው የሚከብደው እላችኋለሁ። እናንተ ደግሞ ዩቱበሮች ሪታ እንደዚህ፣ ፍቅር እንደዚህ፣ አብርሽ እንደዚህ፣ ዳንኤል እንደዚህ፣ ማናት ሜሪ እንደዚህ አትበሉ፣ አትበሉ። ነገ በራሴ፣ ነገ በኔ ይደርሳል፣ ነገ በኔ ይደርሳል ማለት አለባችሁ፣ ማሰብ አለባችሁ። ተጠንቀቁ፣ መጠንቀቅ አለባችሁ። ይሄ ነገር ማለት ነው። ሴት ልጅ ሆኖ እና መጠንቀቅ አለባችሁ ማለት ነው። ተጠንቀቁ፣ መጠንቀቅ አለባችሁ ስለ ሁሉም ነገር ማለት ነው። እኛ እኮ ሁላችንም ሴት ነን፣ ሁላችንም ባዳ ነን። እና ሪታ በጣም ነው ያሳዘነችኝ፣ ወላሂ በጣም በጣም እላችኋለሁ፣ ከልክ በላይ ነው ያሳዘነችኝ እላችኋለሁ። እናንተ ደግሞ የአብርሽ ተቆጡ እንጂ አሁን የሪታ መቆጣት የለባችሁም ማለት ነው። ካናዳ መሄድ የለባትም፣ ካናዳ መሄድ የለባትም። እኔ በጣም ነው ማዝነው። ካናዳ መሄድ የለባትም። እዚሁ ትምህርትሽን ተማሪ፣ እዚሁ ቀጥሪ ማለት ነው። የዛሬ ቪዲዮን በዚህ ነው ማቆመውላችሁ። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ጊዜ ይሆንላችሁ።